ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ከ social media ያገኘናቸውን ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የዕለቱ ዋና ዋና ዜናዎች፦ ኦዴፓ ዶክተር አብይን የፓርቲው ሊቀመንበር፣ አቶ ለማን ምክትል ሊቀመንበር አድርጎ በድጋሚ መረጠ። በካርቶን የታሸገ 3 ሚሊዮን 500 ሺህ የኢትዮጵያ ብርና 61,400 የአሜሪካን ዶላር ተያዘ። በቡራዩ ከተማና አካባቢው የደረሰውን ግጭት በመቀስቀስና ገንዘብ በማከፋፈል የተጠረጠሩ ስድስት ግለሰቦች ፍርድ ቤት ቀረቡ። ኢትዮጵያውያንን ወደ ተለያዩ የአረብ ሀገራት ሄደው መስራት የሚከለክለው እገዳ ሙሉ በሙሉ መነሳቱ። የኦሮሞ ዴሞክራሲያዊ ፓርቲ ዘጠነኛ ድርጅታዊ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣትና ዶክተር አብይን የፓርቲው ሊቀመንበር፣ አቶ ለማን ምክትል ሊቀመንበር አድርገው በመምረጥ ተጠናቀቀ። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ዘጠነኛው ድርጅታዊ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። ከትናንትና በስቲያ ጀምሮ በጅማ ሲካሄድ የቆየው ይህ ድርጅታዊ ጉባኤ በቆይታው የፓርቲውን ስያሜ ጨምሮ የአርማና የመዝሙር ለውጥ አድርጓል። በተጨማሪም የፓርቲው ሊቀመንበርና ምክትል ሊቀመንበር እንዲሁም የስራ አስፈጻሚ ኮሚቴ፣ የማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባላት ምርጫንም አካሂዷል። በጉባኤው ማጠናቀቂያ ላይም የፓርቲው ሊቀመንበር በመሆን በድጋሚ የተመረጡት ዶክተር አብይ አህመድ የተለያዩ ውሳኔዎችን የተላለፉበትን የድርጅታዊ ጉባኤ ታሪካዊ ነበር ብለዋል። አቶ ለማ መገርሳን የፓርቲው ምክትል ሊቀመንበር አድርጎ በድጋሚ መርጧል። በተለይም አዳዲስ አመራሮች ወደፊት የመጡበት፣ የስያሜ የአርማና መዝሙር ለውጥ የተካሄደበት መሆኑም ታሪክ ያደርገዋልም ነው ያሉት። ሊቀመንበሩ የኦሮሞ ዴሞክራሲያዊ ፓርቲ ህዝቡን ለማገልገል ከዛሬ ጀምሮ በቁርጠኝነት እንደሚሰራም ቃል ይገባልም ብሏል። በአዲስ መንፈስና ሀሳብ ለማገልገል የተነሳው ፓርቲው በፍቅርና በአንድነት ለማገልገል ተግቶ እንደሚሰራም አስታውቋል። 17 ነባር አመራሮችን በክብር አሰናብቷል። በዚህ መሰረት አቶ አባዱላ ገመዳ፣ አቶ ጌታቸው በዳኔ፣ አምባሳደር ኩማ ደመቅሳ፣ አምባሳደር ግርማ ብሩ፣ አምባሳደር ድሪባ ኩማ፣ አቶ እሸቱ ደሴ፣ አቶ ተፈሪ ጥያሩ፣ አቶ ሽፈራው ጃርሶ፣ አምባሳደር ደግፌ ቡላ፣ አቶ አበራ ኃይሉ፣ አምባሳደር ሱሌይማን ደደፎ፣ አቶ ኢተፋ ቶላ፣ አቶ ዳኛቸው ሽፈራው፣ አምባሳደር ጊፍቱ አባስያ በክብር ተሰናብተዋል። መርማሪ ፖሊስ ለተጨማሪ ምርመራ የ14 ቀን ጊዜ ጠይቆባቸዋል። ተጠርጣሪዎቹ ሳምሶን ጥላሁን፣ አለሙ ዋቅቶላ፣ ቡልቻ ታደሰ፣ በካርቶን የታሸገ 3 ሚሊዮን 500 ሺህ የኢትዮጵያ ብርና 61,400 የአሜሪካን ዶላር ተያዘ።
ከ15 ቀን በላይ ፈጀ። ነሐሴ 28 ቀን 2010 ዓ.ም መነሻውን ከቦሌ ሾላ ያደረገው ፕራዶ መኪና ወደ ቦሌ ሩዋንዳ ጉዞ ያደርጋል። የኮሚሽኑ የክትትልና ኦፕሬሽን ክፍል አባላት መኪናዋን በቅርብ ርቀት መከታተል ይጀምራሉ። ቦሌ ሩዋንዳ ከአንድ ስፍራ ቦታም ይደርሳል። ከአንድ ነጭ ዶልፊን መኪና ጋር ይገናኛሉ። በካርቶን የታሸጉት የገንዘብ ኖቶች ወደ ሌላኛው መኪና ሲሸጋገሩም በክትትል ቡድኑ በቁጥጥር ስር እንዲውሉም ይደረጋል። ገንዘቡም 3 ሚሊዮን 500 ሺህ የኢትዮጵያ ብር እንዲሁም 61400 የአሜሪካን ዶላር ነበረ። ሁለቱ የቻይና ዜጎች ከአንድ ኢትዮጵያዊ ጋር ተይዘዋል። ሰዓቱ ምሽት ስለነበር ተጠርጣሪዎች ለፖሊስ አባላቱ 2 ሚሊዮን ብር ሰጥተናችሁ ልቀቁን ሲሉም ተማጽነው ነበረ። የክትትልና ኦፕሬሽን ክፍሉ አባላት ቀጥታ ጉዳዩን ለኃላፊዎች በመንገር ከነኤግዚቢትነቱ ተጠርጣሪዎቹን በቁጥጥር ስር አውለዋል። አሁንም ወደፊትም ላቆሙለት ህዝባዊ ዓላማም እንደሚተጉም ተናግረዋል። ዋና ዋና አጫጭር ዜናዎች። ወደ አዲስ አበባ ሊገቡ የነበሩ 50 ያህል ቱርክ ሰራሽ ሽጉጦችን በቁጥጥር ስር መዋሉን የፌዴራል ፖሊስ አስታወቀ። መሳሪያዎቹ የተያዙት በእንጦጦ የቁጥጥር ኬላ ነው። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ አመራሮች በመጪው ቅዳሜ በሀገሪቱ የሰላማዊ ትግል ለመሳተፍ ወደ ሀገር ቤት እንደሚመለሱ ድርጅቱ የላከልን መግለጫ ያመለክታል። አቶ መርሻ ዮሴፍ፣ ጀሚል መሐመድ፣ ዶክተር ሙሉጌታ ስዩምና ኢንጂነር ሰለሞን ገብረስላሴ ወደ ሀገር ከሚመለሱት አመራሮች መካከል መሆናቸውም ሰምተናል። ኢህአፓ ከተማሪ ንቅናቄ ጀምሮ በሀገሪቱ ፖለቲካ ቁልፍ ድርጅት የነበረ ቢሆንም ያለፉትን ረጅም ዓመታት ከመደበኛ የፖለቲካ መድረኮች ርቆም ቆይቷል። የገዢው ፓርቲ ንብረቶች የሆኑት ፋና ብሮድካስቲንግ ኮርፖሬት፣ ሬዲዮ ፋናና ፋና ቴሌቪዥን፣ ዋልታ ቴሌቪዥን እንዲሁም በሁለቱ ድርጅቶች በጥምረት የተመሰረተው ዋፋ ፕሮሞሽን የተባለው የማስታወቂያ ድርጅት ከኢህአዴግ ጉባኤ ተከትሎ የህዝብ ንብረት እንዲሆኑ እቅድ ቀረበ። የፓርቲ አባል የሆኑት ድርጅቶች አመራሮችም በቦታቸው እንደማይቀጥሉ ያመለክታል። በቡራዩና አካባቢው ተከስቶ የነበረው ችግር ኃላፊነታቸውን ያልተወጡ የጸጥታ አካላትና የስራ ኃላፊዎች በቁጥጥር ስር መዋላቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር ነገሪ ሌንጮ ገለጹ። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ በቡራዩና አካባቢው የደረሰውን ግድያ፣ መፈናቀል አወገዙ። ኢትዮጵያውያን ወደ ተለያዩ የአረብ ሀገራት ሄደው መስራት የሚከለክለው እገዳ ሙሉ በሙሉ መነሳቱን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። ከ7 ወራት በፊት እገዳው መነሳቱ ቢገለጽም መንግስት አስፈላጊውን ዝግጅት ባለማድረጉ ተግባራዊ ሳይደረግ ቆይቷል። ከመስከረም ወር መጨረሻ ጀምሮም ግን ዜጎች ወደ መረጡት ሀገር በህጋዊ መንገድ በመጓዝ መሰረትም መስራትም ይችላሉ። እገዳውም የተጣለው ከ5 ዓመታት በፊት ነበረ። የኤርትራው ፕሬዝዳንት ከሳውዲ አረቢያ ቆይታቸው በኋላ ወደ ሀገራቸው አልተመለሱም። ፕሬዝዳንት ኢሳያስ ወደ ጎረቤት አቡዳቢ የተባበሩት አረብ ኤሚሬትስ ጎራ ብለው የ3 ቀናት ጉብኝት እያደረጉ ነው። በተለያዩ የኢኮኖሚ ጉዳዮች ላይ መነጋገራቸው ተሰምቷል። ፖሊስ ለድሬዳዋ ሕዝብ እንዲረጋጋ መከረ። ትላንትና ድሬዳዋ ገንደ ተስፋ የተወሰኑ የኦሮሞ ቤቶች ምልክት ተደርጎባቸው አድረዋል። ሰፈሩ ጠንከር ያሉ የቄሮ እንቅስቃሴ ካለባቸው መካከል በመሆኑ የእያንዳንዶቹ ግምት ምልክቱ የማይፈርሱ የማይዘርፉ ቤቶች ሊሆን ይችላል የሚል ነው። አንዳንዶቹ ደግሞ በሌሎች ብሔሮች የተቀባ ከሆነ የሚፈርሱ ናቸው የሚል መላምትም አላቸው። ዝም ብሎ ሕዝብ እንዳይረጋጋ ለማድረግ ብቻ ነው የሚሉ አሉ። ትክክለኛ ኢላማው ምን እንደሆነ የማይታወቀው ይህ የከተማችን ነዋሪ ግን ያለ እንቅልፍ እያደረ ነው። የጋሞ የሀገር ሽማግሌዎች ድርጊት ያስደነቀው እውነተኛ ሰላም ፈላጊ ኡጋዞች፣ አባገዳዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች አሁኑኑ የተጨበጠ ነገር ይፈጽሙና ለመጀመሪያ ጊዜ አባገዳ ኡጋዝ ወይ የሃይማኖት አባት ሊፈጽም የነበረ ጥፋቱን አስቀሩ ብለን እናመሰግናቸዋለን። ለታሪክም ይመዘገብላቸዋል። ውድመት ከደረሰ በኋላ እንኳን የመንግስት ግንባር አይቶ የሚያወግዝ የሃይማኖት አባትና የሀገር ሽማግሌ ለራሱ ምቾት የሚኖር ራስ ወዳድ እንጂ አባት አይደለም። ይህ ጽሑፍ በ social media ከተሰማ በኋላም የድሬዳዋ ፖሊስ መግለጫ ሰጥቷል። በድሬዳዋ ከተማ በአንዳንድ አካባቢዎች ከትናንትና በስቲያ የተወሰኑ ቤቶች ምልክት ተደርጎባቸው አድረዋል። በቤቶቹ ላይ የተደረገው ምልክት በተመለከቱ የአንዳንዶቹ ግምት ምልክቱ የማይፈርሱ ወይም የማይዘረፉ ቤቶች ሊሆኑ ይችላሉ የሚል ነው። አንዳንዶቹ ደግሞ በሌሎች ብሔሮች የተቀባ ከሆነ የሚፈርሱ ናቸው የሚል መላምት አላቸው። ዝም ብሎ ሕዝብ እንዳይረጋጋ ለማድረግ ብቻ ነው የሚሉም አሉ። ይህም ሆኖ ባልታወቁ አካላት የተፈጸመው ይህ ድርጊት አንዳች ደባ ከጀርባቸው ሊኖር እንደሚችልም የጠረጠረ በርካታ የድሬዳዋ ነዋሪዎች ጉዳይን በአንክሮ ከማየት ባለፈም ግልጽ የሆነ አደጋ ስጋታቸውን እየገለጹም ይገኛሉ። የከተማዋ ፖሊስ ግን ወሬው የሽብር መሆኑን ጠቅሶ ህዝቡ እንዲረጋጋ እየመከረ ነው። የድሬዳዋ አስተዳደር ፖሊስ ኮሚሽን እንዳለውም ህብረተሰቡ በማህበራዊ ድረገጽ በሚለቀቁ መረጃዎች ተደናግሮ ለሁከት በር መክፈት የለበትም። ኮሚሽኑ በትላንትናው ዕለት ወቅታዊ ጉዳዮች ዙሪያ በሰጠው መግለጫ ከምንጊዜውም በበለጠ ለዜጎች ሰላምና ደህንነት፣ ለህግ የበላይነት መረጋገጥ ክልሎች የጸጥታ ኃይሎች ከፌዴራል ፖሊስ፣ ከመከላከያና ከመላው ህብረተሰብ ጋር እየሰራ እንደሆነም ገልጿል። ኮሚሽኑ በድሬዳዋ ከተማ በአንዳንድ አካባቢዎች በቤቶች ላይ ምልክት መደረጉን ተከትሎ ምልክቱ የጥቃት በሚል ማህበራዊ ድረገጽ ስጋት ፈጣሪ ሀሳቦች ማሰራጨታቸውን በመግለጫው አንስቷል። በመሆኑም የአስተዳደሩና የፌዴራል ጸጥታ አካላት ከትላንትና ጀምሮ ማንም ለምንም ዓላማ ምልክት እንዳላደረገ በመከታተል ጎን ለጎንም የተጠናከረ ጥበቃ እያደረጉ መሆኑን የድሬዳዋ ፖሊስ ኮሚሽን ህዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ግርማ ገልጸዋል። በመጨረሻም ከገረሱ የፌስቡክ ገጽ ላይ የወደድነውን አንድ ጽሑፍ እናካፍላችሁ። ብዙ አስቸጋሪ ሁኔታዎችን አልፈናል። አሁን ያለንበት ሁኔታ እናልፋለን። ልክ አሁን ያለንበት አርማጌዶን ወይም የፍጻሜው ጦርነት አድርጎ ከዚህ በኋላ በምንም ነገር ላይ አብረን የማንሰራና በጋራ የማንኖር ይመስል የምንጠቀማቸው ቃላቶች ዘላቂ ቁስልን የሚያኖሩ ሆነዋል። ይህ የመጨረሻ ችግርን አይደለም። ይህ ሁሉ አልፎ ሁሉም ነገሮች በተረጋጋ መንፈስ የምናይበትና በሁሉም በኩል ያሉ ስህተቶች የምናርምበት እድል ይመጣል። ስለዚህ ሁላችንም ልክ የመጨረሻ ጦርነት እንደሚዋጉ ጠላቶች የመጨረሻቸውን አስቀያሚ ቃላት መለዋወጣችንን ከመቋሰል ነገም እንዳለ መርሳት የለብንም። እነዚህ ነገሮች አልፎ አብረን እየሰራን አብረን መኖር እንቀጥላለን። ያን አሁን የተቋሰልነውን ለማከም ተጨማሪ ጉልበትና ጥረት ራሳችን ላይ ከመጨመር ውጪ የሰሞኑ ነገራችን ትርፉ ማህበራዊ በሽታ ነው። ውድ የኑሮ በዘዴ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘንላችሁ።